ይህ በአንጋፋው ፖለቲከኛ አቶ ልደቱ አያሌው ተጽፎ በኦርቢት ሚዲያ አውትሌት በትረካ መልክ የሚቀርበው ስጦታ ከእስር ቤት የተሰኘው ድንቅ መጽሐፍ ነው። ስጦታ ከእስር ቤት ትረካ ክፍል 10። ምዕራፍ 8። የሕግ አስፈጻሚ አካል። አንቀጽ 68። ስለ አስፈጻሚነት ስልጣን። 1. የኢትዮጵያ መንግስት ከፍተኛ የአስፈጻሚነት ስልጣን የተሰጠው ለጠቅላይ ሚኒስትሩና ለሚኒስትሮች ምክር ቤት ነው። 2. ጠቅላይ ሚኒስትሩና የሚኒስትሮች ምክር ቤት ለሕዝብ ተወካዮች ምክር ቤት ተጠሪዎች ናቸው። የሚኒስትሮች ምክር ቤት አባላት በመንግስት ተግባራቸው በጋራ ለሚሰጡት ውሳኔ የጋራ ኃላፊነት አለባቸው። 3. በሕዝብ ተወካዮች ምክር ቤት አብላጫ ድምፅ ያላቸውን ፓርቲዎች ድጋፍ እስካላጣ ድረስ የጠቅላይ ሚኒስትሩ የሥራ ዘመን የሕዝብ ተወካዮች ምክር ቤት የሥራ ዘመን ነው። 4. አንድ ሰው ተከታታይ ለሆነ ጊዜ በጠቅላይ ሚኒስትርነት ከ10 ዓመት በላይ ሊያገለግል አይችልም። አንቀጽ 69። የጠቅላይ ሚኒስትሩ አሰያየም። 1. በሕዝብ ተወካዮች ምክር ቤት አብላጫ መቀመጫ አግኝተው የመንግስትን ስልጣን በተረከቡ የፖለቲካ ፓርቲዎች አቅራቢነት ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ይመረጣል። 2. ለጠቅላይ ሚኒስትርነት የሚመረጠው ሰው የሕዝብ ተወካዮች ምክር ቤት አባል የሆነ ነው። 3. በጠቅላይ ሚኒስትርነት የሚመረጠው ሰው ሀገር አቀፍ ስያሜና ሀገር አቀፍ አጀንዳ ይዞ በምርጫ ተወዳድሮ ያሸነፈ ፓርቲዎች መሪ ወይም አባል መሆን አለበት። አንቀጽ 70። የጠቅላይ ሚኒስትሩ ስልጣን እና ተግባር። 1. ጠቅላይ ሚኒስትሩ የሀገሪቱ ርዕሰ መስተዳድር፣ የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ ነው። 2. ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ለሕዝብ ተወካዮች ምክር ቤት በእጩነት አቅርቦ ሹመታቸውን ያስጸድቃል። 3. ጠቅላይ ሚኒስትሩ ሚኒስትሮችን በእጩነት በሚመርጥበት ወቅት በሕዝብ ተወካዮች ምክር ቤት መቀመጫ ያላቸውን የፖለቲካ ፓርቲዎች የተመጣጠነ ውክልና ግምት ውስጥ ማስገባት አለበት። ዝርዝሩ በሕግ ይወሰናል። 4. የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ያወጧቸውን ሕጎች፣ ፖሊሲዎች፣ መመሪያዎችና ውሳኔዎች ተግባራዊ መሆናቸውን ይከታተላል፣ ያረጋግጣል። 5. የሚኒስትሮች ምክር ቤትን ይመራል፣ ያስተባብራል፣ ይወክላል። 6. የሚኒስትሮች ምክር ቤት ያወጣቸውን ፖሊሲዎች፣ ደንቦች፣ መመሪያዎችና ውሳኔዎች ተፈጻሚነት ይከታተላል። 7. የሀገሪቱን የውጭ ፖሊሲ አፈጻጸም ይከታተላል። 8. የተለያዩ የመንግስት መስሪያ ቤቶችን የሚመሩ ኮሚሽነሮችንና ከፍተኛ ባለስልጣናትን መርጦ ሹመታቸውን በሕዝብ ተወካዮች ምክር ቤት ያስጸድቃል። 9. የሕግ አስፈጻሚውን አካል ሥራ አፈጻጸምና ብቃት ይቆጣጠራል፣ አስፈላጊ የሆኑ የእርምት እርምጃዎችን ይወስዳል። 10. በዚህ አንቀጽ ንዑስ አንቀጽ 2 እና 8 በአንቀጽ 67 ንዑስ አንቀጽ 3 ከተዘረዘሩት ውጪ የሆኑ ከፍተኛ የመንግስት የሲቪል ሹመቶችን ይሰጣል። 11. የሕዝብ ተወካዮች ምክር ቤት በሚያወጣው ሕግ ወይም በሚሰጠው ውሳኔ መሰረት ከፍተኛ ኒሻኖችን ለፕሬዝደንቱ አቅርቦ ያሰጣል። 12. ስለ ሀገሪቱ ሁኔታ፣ በመንግስት ስለተከናወኑ ተግባራትና ስለ ወደፊቱ የመንግስት እቅዶች ለሕዝብ ተወካዮች ምክር ቤት በየወቅቱ ሪፖርት ያቀርባል። ከምክር ቤቱ የሚሰጡትን አስተያየቶች እና መመሪያዎች ተቀብሎ ተግባራዊ ያደርጋል። 13. ሕገ መንግስቱን ያከብራል፣ ያስከብራል። 14. በዚህ ሕገ መንግስትና በሌሎች ሕጎች የተሰጡትን ሌሎች ተግባራት ያከናውናል። አንቀጽ 71። ስለ ምክትል ጠቅላይ ሚኒስትር። 1. ምክትል ጠቅላይ ሚኒስትሩ ሀ. በፌዴራሉ መንግስት እና በክልሎች መካከል የሚኖረውን የሥራ ግንኙነት ይከታተላል፣ ያስተባብራል።
ለ. በሕገ መንግሥቱ አንቀጽ 67 ንዑስ አንቀጽ 3 መሠረት የሚሾሙ ባለሥልጣናት የሚመሯቸውን የመንግሥት ተቋማት የሥራ አፈጻጸምና ሂደት ይከታተላል። የሚያገኛቸውን ጠቃሚ ግብዓቶች ለጠቅላይ ሚኒስትሩና ለሚኒስትሮች ምክር ቤት ሪፖርት ያቀርባል። የቀረቡትን ሪፖርቶች መሠረት በማድረግ ሊሰጡ የሚችሉ ውሳኔዎችን ይከታተላል፣ ያስፈጽማል። ሀ. ሀገሪቱ በመደበኛ የመንግሥት መዋቅሮችና አሰራሮች የማይሸፈኑ ድንገተኛ ሰው ሰራሽና የተፈጥሮ አደጋዎች ሲያጋጥሟት ችግሮቹን የሚፈቱ ግብረ ኃይሎች ያቋቁማል። ስራቸውን በኃላፊነት ይመራል። መ. በጠቅላይ ሚኒስትሩና በሚኒስትሮች ምክር ቤት ተለይተው የሚሰጡትን ሌሎች ተግባሮች ያከናውናል። ሰ. ጠቅላይ ሚኒስትሩ በጊዜያዊነት በማይኖርበት ጊዜ ተክቶ ይሰራል። ረ. ጠቅላይ ሚኒስትሩ በስልጣኑ የማይቀጥልበት ሁኔታ ከተፈጠረ አዲስ ጠቅላይ ሚኒስትር በሕገ መንግሥቱ መሠረት እስከሚመረጥ ድረስ ጠቅላይ ሚኒስትሩን ተክቶ ይሰራል። 2. ምክትል ጠቅላይ ሚኒስትሩ ተጠሪነቱ ለጠቅላይ ሚኒስትሩ ነው። ሆኖም በዚህ አንቀጽ ንዑስ አንቀጽ 1 ረ ላይ የተጠቀሰው ሁኔታ ከተከሰተ ተጠሪነቱ ለሚኒስትሮች ምክር ቤትና ለሕዝብ ተወካዮች ምክር ቤት ይሆናል። አንቀጽ 72። የሚኒስትሮች ምክር ቤት። 1. የሚኒስትሮች ምክር ቤት ጠቅላይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ፣ ሚኒስትሮችና በሕግ በሚወሰን መሠረት ሌሎች አባሎች የሚገኙበት ምክር ቤት ነው። 2. የሚኒስትሮች ምክር ቤት ተጠሪነቱ ለጠቅላይ ሚኒስትሩ ነው። 3. የሚኒስትሮች ምክር ቤት ለሚወስነው ውሳኔ ለሕዝብ ተወካዮች ምክር ቤት ተጠሪ ነው። አንቀጽ 73። የሚኒስትሮች ምክር ቤት ስልጣንና ተግባር። 1. የሚኒስትሮች ምክር ቤት በሕዝብ ተወካዮች ምክር ቤት በተናጠል ወይም ከፌዴሬሽን ምክር ቤት በጋራ የወጡ ሕጎችና የተሰጡ ውሳኔዎች በሥራ መተርጎማቸው ያረጋግጣል፣ መመሪያዎችን ይሰጣል። 2. የሚኒስትሮችና በቀጥታ ለሚኒስትሮች ምክር ቤት ተጠሪ የሆኑ ሌሎች የመንግሥት አካላትን አደረጃጀት ይወስናል፣ ስራቸውን ያስተባብራል፣ ይመራል። 3. የፌዴራሉን መንግሥት ዓመታዊ በጀት ያዘጋጃል፣ ለሕዝብ ተወካዮች ምክር ቤት ያቀርባል፣ ሲጸድቅም ተግባራዊነቱን ያረጋግጣል። 4. የፌዴራል መንግስቱን ስልጣንና ተግባር በሚደነግገው በዚህ ሕገ መንግሥት አንቀጽ 51 ስር እንዲፈጸሙ ተዘርዝረው የተገለጹትን ኃላፊነቶች በሙሉ ያስፈጽማል። 5. በሀገሪቱ ሕግና ሥርዓት መከበሩን ያረጋግጣል። 6. የጦርነት ጉዳዮችን ጨምሮ በማናቸውም ጉዳዮች ላይ የሕግ ረቂቅ ለሕዝብ ተወካዮች ምክር ቤት ወይም ለሕዝብ ተወካዮች ምክር ቤት እና ለፌዴሬሽኑ ምክር ቤት በጋራ ያቀርባል። 7. የሕዝብ ተወካዮች ምክር ቤትና ጠቅላይ ሚኒስትሩ የሚሰጡትን ሌሎች ተግባሮች ያከናውናል። 8. የሕዝብ ተወካዮች ምክር ቤት በሚሰጠው ስልጣን መሠረት ደንቦችን ያወጣል። አንቀጽ 73። የሚኒስትሮች ምክር ቤት ስልጣንና ተግባር። 1. የሚኒስትሮች ምክር ቤት በሕዝብ ተወካዮች ምክር ቤት በተናጠል ወይም ከፌዴሬሽን ምክር ቤት በጋራ የወጡ ሕጎችና የተሰጡ ውሳኔዎች በሥራ መተርጎማቸው ያረጋግጣል፣ መመሪያዎችን ይሰጣል። 2. የሚኒስትሮችና በቀጥታ ለሚኒስትሮች ምክር ቤት ተጠሪ የሆኑ ሌሎች የመንግሥት አካላትን አደረጃጀት ይወስናል፣ ስራቸውን ያስተባብራል፣ ይመራል። 3. የፌዴራሉን መንግሥት ዓመታዊ በጀት ያዘጋጃል፣ ለሕዝብ ተወካዮች ምክር ቤት ያቀርባል፣ ሲጸድቅም ተግባራዊነቱን ያረጋግጣል። 4. የፌዴራል መንግስቱን ስልጣንና ተግባር በሚደነግገው በዚህ ሕገ መንግሥት አንቀጽ 51 ስር እንዲፈጸሙ ተዘርዝረው የተገለጹትን ኃላፊነቶች በሙሉ ያስፈጽማል። 5. በሀገሪቱ ሕግና ሥርዓት መከበሩን ያረጋግጣል። 6. የጦርነት ጉዳዮችን ጨምሮ በማናቸውም ጉዳዮች ላይ የሕግ ረቂቅ ለሕዝብ ተወካዮች ምክር ቤት ወይም ለሕዝብ ተወካዮች ምክር ቤት እና ለፌዴሬሽኑ ምክር ቤት በጋራ ያቀርባል። 7. የሕዝብ ተወካዮች ምክር ቤትና ጠቅላይ ሚኒስትሩ የሚሰጡትን ሌሎች ተግባሮች ያከናውናል። 8. የሕዝብ ተወካዮች ምክር ቤት በሚሰጠው ስልጣን መሠረት ደንቦችን ያወጣል። ምዕራፍ 9። ስለ ፍርድ ቤቶች አወቃቀርና ስልጣን። አንቀጽ 74። ስለ ነፃ የዳኝነት አካል። 1. ነፃ የዳኝነት አካል በዚህ ሕገ መንግሥት ተቋቁሟል።
2. የፌዴራሉ መንግስት ከፍተኛ የዳኝነት አካል የፌዴራሉ ጠቅላይ ፍርድ ቤት ነው። 3. የፌዴራሉ መንግስት ከጠቅላይ ፍርድ ቤት በተጨማሪ በየክልሉ የሚቋቋሙ የከፍተኛ እና የመደበኛ ፍርድ ቤቶች ይኖሩታል። 4. የፌዴራሉ መንግስት ፍርድ ቤቶች ባልተቋቋሙባቸው የሀገሪቱ አካባቢዎች የክልል ፍርድ ቤቶች የፌዴራሉ መንግስት ፍርድ ቤቶች ሥራ በውክልና ደርበው እንዲሰሩ ይደረጋል። ዝርዝሩ በሕግ ይወሰናል። 5. ክልሎች የክልል ጠቅላይ ፍርድ ቤቶች፣ የክልል ከፍተኛ ፍርድ ቤቶችና የክልል የመጀመሪያ ደረጃ ፍርድ ቤቶች ይኖራቸዋል። ዝርዝሩ በሕግ ይወሰናል። 6. የዳኝነት ስልጣንን ከመደበኛ ፍርድ ቤቶች ወይም በሕግ የመዳኘት ስልጣን ከተሰጠው ተቋም ውጪ የሚያደርግ፣ በሕግ የተደነገገን የዳኝነት ሥርዓት የማይከተል ልዩ ፍርድ ቤት ወይም ጊዜያዊ ፍርድ ቤት አይኖርም። 7. የፌዴሬሽኑ ምክር ቤትና የክልል ምክር ቤቶች በአንቀጽ 34 ንዑስ አንቀጽ 5 መሠረት የሃይማኖትና የባህል ፍርድ ቤቶችን ሊያቋቋሙ ወይም ዕውቅና ሊሰጡ ይችላሉ። ይህ ሕገ መንግሥት ከመጽደቁ በፊት በመንግሥት ዕውቅና አግኝተው ሲሰራባቸው የነበሩ የሃይማኖቶችና የባህል ፍርድ ቤቶች በዚህ ሕገ መንግሥት መሠረት ዕውቅና አግኝተው ይደራጃሉ። አደረጃጀታቸውና የፍርድ ሂደት አሰጣጣቸው በዚህ ሕገ መንግሥት የተደነገጉትን መሠረታዊ መብቶችና ነፃነቶች የሚጻረር ሊሆን አይችልም። ዝርዝሩ በሕግ ይወሰናል። አንቀጽ 75። የዳኝነት ስልጣን። 1. በፌዴራልም ሆነ በክልል የዳኝነት ስልጣን የፍርድ ቤቶች ብቻ ነው። 2. በየትኛው ደረጃ የሚገኙ የዳኝነት ተቋማትና ዳኞች የዳኝነት ተግባራቸውን ለማከናወን ከማንኛውም የመንግሥት አካል፣ ከማንኛውም ባለሥልጣን ሆነ ከማንኛውም ሌላ ተጽዕኖ ነፃ ናቸው። ከሕግ በስተቀር በሌላ ሁኔታ አይመሩም። 3. ማንኛውም ዳኛ ከዚህ በታች በተመለከቱት ሁኔታዎች ካልሆነ በስተቀር በሕግ ከተወሰነው የጡረታ ዕድሜ ከመድረሱ በፊት ከፈቃዱ ውጪ ከዳኝነት ሥራው አይነሳም። አንድ ዳኛ ከኃላፊነቱ ሊነሳ የሚችለው: ሀ. የዳኞች አስተዳደር ጉባኤ በዳኞች የዲሲፕሊን ሕግ መሠረት ጥፋት ፈጽመዋል ወይም ጉልህ የሆነ የሥራ ችሎታና ቅልጥፍና አንሶታል ብሎ ሲወስን ወይም ለ. በሕመም ምክንያት ተግባሩን በተገቢ ሁኔታ ማከናወን የማይችል ሲሆን እና ሀ. የዳኞች አስተዳደር ጉባኤው ውሳኔ በሕዝብ ተወካዮች ምክር ቤት ወይም በክልል ምክር ቤት ከግማሽ በላይ በሆነ ድምፅ ተደግፎ ሲጸድቅ ነው። 4. የፌዴራል ጠቅላይ ፍርድ ቤት የፌዴራሉ መንግሥት የዳኝነት አካል የሚያስተዳድርበትን በጀት በቀጥታ ለሕዝብ ተወካዮች ምክር ቤት አቅርቦ ያስወስናል። ሲፈቀድለትም በጀቱን ያስተዳድራል። ፍርድ ቤቱ የሚያቀርበው የበጀት ጥያቄ ምክር ቤቱ በ3/4 ድምፅ ካልተቃወመው በስተቀር ሊቀነስ ወይም ውድቅ ሊደረግ አይችልም። 5. በዚህ አንቀጽ ንዑስ አንቀጽ 4 ላይ የፌዴራል ጠቅላይ ፍርድ ቤትን የበጀት አቀራረብና አወሳሰን በተመለከተ የተቀመጠው አሰራር በክልሎችም በተመሳሳይ ተፈጻሚ ይሆናል። 6. የፌዴራሉን መንግሥት ፍርድ ቤቶች ሥራን በውክልና ደርበው ለሚሰሩ የክልል ፍርድ ቤቶች የሕዝብ ተወካዮች ምክር ቤት የበጀት ማካካሻ ይሰጣል። አንቀጽ 76። የፍርድ ቤቶች ጣምራነትና ስልጣን። 1. የፌዴራል ጠቅላይ ፍርድ ቤት በፌዴራል ጉዳዮች ላይ የበላይና የመጨረሻ የዳኝነት ስልጣን ይኖረዋል። 2. የክልል ጠቅላይ ፍርድ ቤት በክልሉ ጉዳይ ላይ የበላይና የመጨረሻ የዳኝነት ስልጣን ይኖረዋል። በተጨማሪ በውክልና ከተሰጠው የፌዴራል የከፍተኛ ፍርድ ቤት የዳኝነት ስልጣን ሊኖረው ይችላል። 3. በዚህ አንቀጽ ንዑስ አንቀጽ 1 እና 2 የተጠቀሰው ቢኖርም፣ ሀ. የፌዴራሉ ጠቅላይ ፍርድ ቤት መሰረታዊ የሆነ የሕግ ስህተት ያለበትን ማናቸውንም በፌዴራሉም ሆነ በክልል ፍርድ ቤቶች የተሰጠን የመጨረሻ ውሳኔ ለማረም በሰበር ችሎት የማየት ስልጣን ይኖረዋል። ዝርዝሩ በሕግ ይወሰናል። ለ. የክልል ጠቅላይ ፍርድ ቤት መሰረታዊ የሆነ የሕግ ስህተት ያለበትን በክልል ጉዳዮች የተሰጠ የመጨረሻ ውሳኔ ለማረም በሰበር ችሎት የማየት ስልጣን ይኖረዋል። ዝርዝሩ በሕግ ይወሰናል። 4. የክልል ከፍተኛ ፍርድ ቤት በክልሉ ከሚኖረው የዳኝነት ስልጣን በተጨማሪ በውክልና የፌዴራል የመጀመሪያ ደረጃ ፍርድ ቤት የዳኝነት ስልጣን ሊኖረው ይችላል።
5. የክልል ከፍተኛ ፍርድ ቤት በውክልና በሚያገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት የዳኝነት ስልጣኑ መሰረት በሚሰጠው ውሳኔ ላይ የሚቀርብ ይግባኝ በክልል ጠቅላይ ፍርድ ቤት ይታያል። 6. የክልል ጠቅላይ ፍርድ ቤት በውክልና በሚያገኘው የፌዴራል የዳኝነት ስልጣኑ በሚሰጠው ውሳኔ ላይ የሚቀርብ ይግባኝ በፌዴራሉ ጠቅላይ ፍርድ ቤት ይታያል። አንቀጽ 77። ስለ ዳኞች አሿሿም። 1. የፌዴራሉ ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት በሀገሪቱ ፕሬዝደንት አቅራቢነት በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የጋራ ውሳኔ ይሾማሉ። 2. ሌሎች የፌዴራል ጠቅላይ ፍርድ ቤት ዳኞችን በተመለከተ በፌዴራል የዳኞች አስተዳደር ጉባኤ የቀረቡለትን እጩዎች የጠቅላይ ፍርድ ቤቱ ፕሬዝደንት ለሕዝብ ተወካዮች ምክር ቤት አቅርቦ ያሹማል። 3. የክልል ጠቅላይ ፍርድ ቤት ፕሬዝደንት እና ምክትል ፕሬዝደንት በክልሉ ርዕሰ መስተዳድር እና በክልሉ ምክር ቤት አፈ ጉባኤ የጋራ አቅራቢነት በክልሉ ምክር ቤት ይሾማሉ። 4. የክልል ጠቅላይ ፍርድ ቤትና የክልል ከፍተኛ ፍርድ ቤት ዳኞች በክልሉ የዳኞች አስተዳደር ጉባኤ አቅራቢነት በክልሉ ምክር ቤት ይሾማሉ። የክልሉ የዳኞች አስተዳደር ጉባኤ የዳኞችን ሹመት ለምክር ቤቱ ከማቅረቡ በፊት የፌዴራሉ የዳኞች አስተዳደር ጉባኤ በእጩዎቹ ላይ ያለውን አስተያየት መጠየቅና አስተያየቱን ከራሱ አስተያየት ጋር በማያያዝ ለክልሉ ምክር ቤት የማቅረብ ኃላፊነት አለበት። የፌዴራሉ የዳኞች አስተዳደር ጉባኤ አስተያየቱን በ3 ወር ጊዜ ውስጥ ካላቀረበ የክልሉ ምክር ቤት ሹመቱን ያጸድቃል። 5. የክልል የመጀመሪያ ደረጃ ፍርድ ቤት ዳኞች በክልሉ የዳኞች አስተዳደር ጉባኤ አቅራቢነት በክልሉ ምክር ቤት ይሾማሉ። 6. በየትኛውም ደረጃ የሚገኙ ዳኞች የዲሲፕሊንና የዝውውር ጉዳይ በሚመለከተው የዳኞች አስተዳደር ጉባኤ ይወሰናል። አንቀጽ 78። የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ፍርድ ቤት። 1. የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ፍርድ ቤት በዚህ ሕገ መንግሥት ተቋቁሟል። 2. ፍርድ ቤቱ አንድ ዋና ፍርድ ቤትና በክልል የሚቋቋሙ የበታች ፍርድ ቤቶች ይኖሩታል። 3. ዋና ፍርድ ቤቱ አዲስ አበባ ከተማ ላይ የሚቋቋም በአንድ ችሎትና ሰባት አባላት ባሉት የዳኞች ጉባኤ የተደራጀ ይሆናል። 4. የሕገ መንግሥት ጉዳዮች አጣሪና ተርጓሚ የዳኞች ጉባኤ አባላት የሚከተሉት ይሆናል። ሀ. የፌዴራሉ ጠቅላይ ፍርድ ቤት ፕሬዝደንት ሰብሳቢ። ለ. የፌዴራሉ ጠቅላይ ፍርድ ቤት ምክትል ፕሬዝደንት ምክትል ሰብሳቢ። ሀ. በሀገሪቱ ፕሬዝደንት አቅራቢነት በሕዝብ ተወካዮች ምክር ቤትና በፌዴሬሽኑ ምክር ቤት በጋራ የሚሾሙና በሙያ ብቃታቸውና በስነ ምግባራቸው የተመሰከረላቸው አምስት የሕግ ባለሙያዎች ይሆናሉ። 5. የሕገ መንግሥት ጉዳዮች አጣሪና ተርጓሚ ፍርድ ቤት የሥራ ቅልጥፍናንና ተደራሽነትን ለማረጋገጥ የሚያስችለው የበታች ፍርድ ቤቶች በክልሎች ያቋቁማል ወይም ስልጣኑን ለፌዴራሉና ለክልል ፍርድ ቤቶች በውክልና ሊሰጥ ይችላል። ዝርዝሩ በሕግ ይወሰናል። አንቀጽ 79። ሕገ መንግሥቱን ስለመተርጎም። 1. የሕገ መንግሥታዊ ጉዳዮች ክርክር ሲነሳ ጉዳዩ በየደረጃው በተቋቋሙ የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ፍርድ ቤቶች ይጣራል፣ ውሳኔ ይሰጠዋል። 2. በፌዴራል ደረጃ ወይም በፌዴራል መንግስትና በክልል መንግስታት መካከል ወይም በተለያዩ ክልሎች መካከል የሚነሱ ሕገ መንግሥታዊ ክርክሮች የሚጣሩትና ውሳኔ የሚያገኙት በአዲስ አበባ ከተማ በሚቋቋመው የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ዋና ፍርድ ቤት ይሆናል። በዚህ ፍርድ ቤት ለችሎት የሚሰየሙት ዳኞች ቁጥር አምስት ይሆናል። ዝርዝሩ በሕግ ይወሰናል። 3. በሕገ መንግሥታዊ ትርጉም ላይ የመጨረሻ ይግባኝ የማየት መብት ያለው የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ዋና ፍርድ ቤት ነው። በዋና ፍርድ ቤቱ ብቻ በታዩና በተወሰኑ ጉዳዮች ላይ ለራሱ ለዋና ፍርድ ቤቱ ከየእንደገና ይታይልኝ ከጥያቄ በይግባኝ መልክ ሊቀርብ ይችላል። እንዲህ አይነቱን ጥያቄ ዋና ፍርድ ቤቱ እንደገና የሚያየው ሰባት ዳኞች በተሰየሙበት ችሎት ይሆናል። ዝርዝሩ በሕግ ይወሰናል።
4. ለዋና ፍርድ ቤቱም ሆነ ለዋና ፍርድ ቤቱ የበታች ፍርድ ቤቶች የቀረበ ሕገ መንግሥታዊ ትርጉም የሚጠይቅ ክርክር ከ3 ወራት ባልበለጠ ጊዜ የመጨረሻ ውሳኔ ሊያገኝ ይገባል። አንቀጽ 80። የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ፍርድ ቤት ሥልጣንና ተግባር። 1. የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ፍርድ ቤት ሕገ መንግሥታዊ ጉዳዮችን የማጣራትና የመተርጎም ሥልጣን አለው። በሚያደርገው ማጣራት መሠረት ሕገ መንግሥቱን መተርጎም አስፈላጊ ሆኖ ሲያገኘው የትርጉም ውሳኔ ይሰጣል። 2. በፌዴራሉ መንግሥትም ሆነ በክልል ሕግ አውጪ አካላት የሚወጡ ሕጎች እና በሕግ አስፈጻሚው አካል የሚፈጸሙ ድርጊቶች ከዚህ ሕገ መንግሥት ጋር ይቃረናሉ የሚል ጥያቄ ሲነሳና ጉዳዩ በሚመለከተው ማንኛውም ተቋም ወይም ግለሰብ ሲቀርብለት መርምሮና አጣርቶ የመጨረሻ ውሳኔ ይሰጣል። 3. በፍርድ ቤቶች የሕገ መንግሥት ትርጉም ጥያቄ ሲነሳ ሀ. ሕገ መንግሥቱን መተርጎም አስፈላጊ ሆኖ ሳያገኘው ሲቀር ጉዳዩን ለሚመለከተው ፍርድ ቤት ይመልሳል። በፍርድ ቤቱ ውሳኔ ቅር የተሰኘ ባለጉዳይ ቅሬታውን ለሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ዋና ፍርድ ቤት በይግባኝ ማቅረብ ይችላል። ለ. የትርጉም ጥያቄ መኖሩን ያመነበት እንደሆነ በጉዳዩ ላይ የሕገ መንግሥታዊ ትርጉም ውሳኔ ይሰጣል። 4. ፍርድ ቤቱ የሚመራበትን ሥነ ሥርዓት አርቅቆ ለተወካዮች ምክር ቤትና ለፌዴሬሽን ምክር ቤት የጋራ ስብሰባ አቅርቦ ያስጸድቃል፣ ተግባራዊ ያደርጋል። ምዕራፍ 10። የብሔራዊ ፖሊሲ መርሆችና ዓላማዎች። አንቀጽ 81። ዓላማዎች። ማንኛውም የፌዴራሉ መንግስትም ሆነ የክልል መስተዳድር አካል ሕገ መንግስቱን፣ ሌሎች ሕጎችንና ፖሊሲዎችን ሥራ ላይ ሲያውል በዚህ ምዕራፍ በተመለከቱት መርሆዎችና ዓላማዎች ላይ መመስረት አለበት። አንቀጽ 82። የውጭ ግንኙነት መርሆዎች። 1. የኢትዮጵያ ሕዝብ ጥቅም የሚያስጠብቅና የሀገሪቱን ሉዓላዊነት የሚያስከብር የውጭ ግንኙነት ፖሊሲ ማራመድ። 2. የመንግስታትን ሉዓላዊነትና እኩልነት ማክበር፣ በሌሎች ሀገሮች ጉዳዮች ውስጥ ጣልቃ አለመግባት። 3. የሀገሪቱ የውጭ ግንኙነት ፖሊሲ በጋራ ጥቅምና በእኩልነት ላይ የተመሰረተ መሆኑን እንዲሁም በዓለም አቀፍ ደረጃ የሚደረጉ ስምምነቶች የኢትዮጵያን ጥቅም የሚያስጠብቁ መሆናቸውን ማረጋገጥ። 4. የኢትዮጵያን ሉዓላዊነት የሚያስከብሩና የሕዝቧን ጥቅም የማይጻረሩ ዓለም አቀፍ ሕጎችና ስምምነቶችን ማክበር። 5. ኢትዮጵያ ከአፍሪካ ሀገሮች በተለይም ከጎረቤት ሀገሮች ጋር ያላት የኢኮኖሚና የመሠረተ ልማት ግንኙነትና ትስስር የበለጠ እንዲጠናከር ማድረግ። 6. ከጎረቤት ሀገሮች ጋር ሊያጋጥሙ የሚችሉ አለመግባባቶችና የድንበር ማካለል ጉዳዮች ሰላማዊ በሆነ መንገድ እንዲፈቱ ጥረት ማድረግና የሕዝብ ለሕዝብ ግንኙነቶችን ማጠናከር። 7. በዓለም አቀፋዊም ሆነ አካባቢያዊ የፖለቲካ የኃይል አሰላለፍ የሀገሪቱን ጥቅም በማይጎዳ ሁኔታ የገለልተኝነት ሚና መከተል። 8. የሀገሪቱን የውጭ ንግድ፣ ኢንቨስትመንትና ቱሪዝምን የሚያጠናክር የዲፕሎማሲ አቅጣጫ መከተል። 9. ኢትዮጵያ እንደገና የባህር በር ባለቤት ለመሆን የምትችልበትን ዲፕሎማሲያዊ ጥረት ማድረግ። 10. ኢትዮጵያ በአፍሪካ ሀገራት ያላትን ተደማጭነትና የአፍሪካ ሕብረት መቀመጫ ሆና የመቀጠሏን ሚና የበለጠ ማጠናከር። 11. ሀገሪቱ ድንበር ተሻጋሪ ወንዞቿን ለልማት የመጠቀም መብቷን የሚያስከብር ጥረት ማድረግ። አንቀጽ 83። የመከላከያ መርሆች። 1. የመከላከያ ሰራዊቱ በማናቸውም ጊዜ ለሕገ መንግሥቱ ተገዥ ይሆናል። 2. የመከላከያ ሰራዊት የሀገሪቱን ሉዓላዊነት ከማንኛውም የውስጥና የውጭ ጥቃት የመጠበቅ ኃላፊነትና ግዴታ አለበት። 3. የመከላከያ ሰራዊቱ የሀገሪቱን ደህንነትና ሉዓላዊነት ለማስከበር በሚያስችለው መጠን በመሳሪያ ትጥቅ፣ በቴክኖሎጂ፣ በሰው ኃይል፣ ስነልቦናና ክህሎት ጠንካራ ሆኖ ይደራጃል። 4. የመከላከያ ሰራዊቱ ለሀገሪቱ ዜጎች አክብሮት ያለው፣ በሀገር ፍቅር ስሜትና በስነ ምግባር የታነጸ ይሆናል። 5. የመከላከያ ሰራዊት በሀገሪቱ ያሉ ልዩ ልዩ ማንነቶችን በሚዛናዊ ተዋጽኦ ያካተተ ይሆናል።
6. የመከላከያ ሰራዊት ተግባሩን ከፖለቲካ ድርጅቶች ወገናዊነት ነፃ በሆነ አኳኋን ያከናውናል። 7. የመከላከያ ሰራዊቱ በሰላም ጊዜ በተለያዩ የልማት ሥራዎች ሊሰማራ ይችላል። ዝርዝሩ በሕግ ይወሰናል። 8. የመከላከያ ሚኒስትር ሆኖ የሚሾመው ሰው ሲቪል ይሆናል። 9. መከላከያ ሰራዊቱ በዚህ ሕገ መንግሥት መሠረት በአስቸኳይ ጊዜ አዋጅ የሚሰጡትን ሌሎች ተግባራት ያከናውናል። አንቀጽ 84። ፖለቲካ ነክ መርሆች። 1. ሀገሪቱ የምታራምደው የብዙሃን ፓርቲ የፖለቲካ ስርዓት ነው። 2. የፖለቲካ ፓርቲዎች ለፖለቲካ ስልጣን የሚበቁት በሁሉን አቀፍ ነፃና ፍትሃዊ በሆነ የሕዝብ ምርጫ ነው። የምርጫ ስርዓቱም የአብላጫ ድምፅና የተመጣጣኝ ውክልና የምርጫ ስርዓትን ያጣመረ ይሆናል። 3. መንግስት በዴሞክራሲያዊ መርሆች ላይ በመመስረት ሕዝቡ በተለያዩ የአስተዳደር እርከኖች ራሱን የሚያስተዳድርበትን ሁኔታ ማመቻቸት አለበት። 4. መንግስት የብሔር ብሔረሰቦችንና የተለያዩ የህብረተሰብ ማንነቶችን የማክበርና በዚሁ ላይ በመመርኮዝ በመካከላቸው እኩልነት፣ አንድነትና ወንድማማችነትን የማጠናከር ግዴታ አለበት። 5. መንግስት ማንኛውም የሀገሪቱ ዜጋ ያለምንም አድልዎና ልዩነት በሀገሪቱ ፖለቲካዊና አስተዳደራዊ ጉዳዮች በእኩልነትና በነጻነት የመሳተፍ መብት ያለው መሆኑን ማክበርና ማስከበር አለበት። አንቀጽ 85። ኢኮኖሚ ነክ ዓላማዎች። 1. መንግስት የሚያወጣቸው የኢኮኖሚ ፖሊሲዎች መሰረታዊ የነፃ ገበያ የኢኮኖሚ መርሆችን የሚያከብሩ ይሆናሉ። 2. መንግስት የሀገሪቱን ዜጎች የኑሮ ሁኔታ ለማሻሻል በሀገሪቱ ሀብት እኩል ተጠቃሚ እንዲሆኑ ለማድረግ ፍትሃዊ የሀብት ክፍፍልና ማህበራዊ ደህንነት በሀገሪቱ እንዲኖር ጥረት ማድረግ ይኖርበታል። 3. መንግስት መሬትንና የተፈጥሮ ሀብትን በሚመለከት የሚያወጣቸው ፖሊሲዎች በአግባቡ የተጠኑና ለሕዝቡ የጋራ ጥቅምና እድገት በአግባቡ እንዲውሉ የማድረግ ኃላፊነት አለበት። 4. በሀገር አቀፍም ሆነ በአካባቢ ደረጃ የልማት ፖሊሲዎችና ፕሮግራሞች በሚወጡበት ወቅት መንግስት ሕዝቡን በየደረጃው ማሳተፍና የሕዝቡን የልማት እንቅስቃሴ መደገፍ አለበት። 5. መንግስት ዜጎችና የግሉ ክፍለ ኢኮኖሚ በሀገሪቱ እድገት ቁልፍ ሚና እንዲጫወቱ የሚያስችል ምቹ ሁኔታ መፍጠርና ድጋፍ ማድረግ አለበት። 6. መንግስት የዜጎች የሥራ ባህል እንዲጠናከር፣ በሀገሪቱ ከፍተኛ የሥራ ፈጣሪ የሆኑ የልማት ሥራዎች እንዲስፋፉ ልዩ ትኩረት መስጠት አለበት። 7. መንግስት የተፈጥሮና ሰው ሰራሽ አደጋ እንዳይደርስ አስቀድሞ የመከላከል፣ አደጋ ከደረሰም በኋላ ተጎጂዎች ፈጣን እርዳታ እንዲያገኙና በዘላቂነትም እንዲቋቋሙ የማድረግ ኃላፊነት አለበት። 8. መንግስት በእድገት ወደ ኋላ የቀሩ የሀገሪቱ አካባቢዎች ልዩ ድጋፍ እንዲያገኙና በሀገሪቱ የተመጣጠነ የእድገት ደረጃ እንዲኖር የማድረግ ኃላፊነት አለበት። 9. መንግስት በሀገር ኢኮኖሚያዊና ማህበራዊ የልማት እንቅስቃሴዎች ውስጥ ሴቶች ከወንዶች በእኩልነት የሚሳተፉበትን ሁኔታ የማመቻቸት ኃላፊነት አለበት። 10. የግል ሀብትና ንብረት ማፍራት የዜጎች መሰረታዊ የኢኮኖሚና የሰብአዊ መብት በመሆኑ መንግስት ይህ መብት ከማንኛውም አይነት ጥቃት የተጠበቀና ዋስትና ያለው እንዲሆን የማድረግ ኃላፊነትና ግዴታ አለበት። 11. መንግስት የሰራተኛውን ሕዝብ ጤንነት፣ ደህንነትና የኑሮ ደረጃ ለመጠበቅ መጣር አለበት። 12. መንግስት የሀገሪቱ ኢኮኖሚ ከሚገኝበት ከፍተኛ የእርሻ ጥገኝነት እንዲላቀቅና የአገልግሎትና የኢንዱስትሪ ዘርፉ ድርሻ እንዲያድግ፣ የሳይንስና ቴክኖሎጂ ተጠቃሚነት እንዲጎለብት፣ በአጠቃላይም የሀገሪቱ ኢኮኖሚ ከሸማችነት ወደ አምራችነት ኢኮኖሚ መዋቅራዊ ሽግግር እንዲያደርግ የሚያግዙ ፖሊሲዎችና እቅዶችን መጋራት። አንቀጽ 86። ማህበራዊ ነክ ዓላማዎች። 1. የሀገሪቱ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት፣ የጤና፣ የንጹህ ውሃ፣ የመኖሪያ ቤትና የምግብ ማህበራዊ ዋስትና የማግኘት መብቱ ሊከበርለት ይገባል። 2. ትምህርት በማናቸውም ረገድ ከሃይማኖት፣ ከፖለቲካ አመለካከቶች እና ከባህላዊ ተጽዕኖዎች ነፃ በሆነ መንገድ መካሄድ አለበት።
3. የሀገሪቱ የጤና ፖሊሲ አስቀድሞ መከላከልን መሰረት ያደረገ፣ ሰፊ ተደራሽነት ያለውና ለህብረተሰብ ጤና ቅድሚያ የሚሰጥ መሆን ይገባዋል። 4. መንግስት ለሕፃናት፣ ለአረጋውያን፣ ለአካል ጉዳተኞችና በልዩ ልዩ ምክንያት ሰርተው ለመኖር ለማይችሉ የህብረተሰብ ክፍሎች ልዩ ድጋፍ የማድረግ ኃላፊነት አለበት። 5. መንግስት ከሀገሪቱ አጠቃላይ የማኅበረ ኢኮኖሚ የእድገት ደረጃ ጋር የተመጣጠነ የሕዝብ ቁጥር እድገት ምጣኔ እንዲኖር የሚያስችል ጥረት ማድረግ አለበት። አንቀጽ 87። ባህል ነክ ዓላማዎች። 1. መንግስት መሰረታዊ መብቶችንና ሰብአዊ ክብርን፣ ዴሞክራሲንና ሕገ መንግስቱን የማይቃረኑ የሕዝብ ባህሎችና ልማዶች ያለ አድሎ እንዲጎለብቱና እንዲያድጉ የመርዳት ኃላፊነት አለበት። 2. የሀገሪቱን የተፈጥሮ ሀብቶችና የታሪክ ቅርሶችን ደህንነት መጠበቅ የመንግስትና የሁሉም ኢትዮጵያዊ ኃላፊነትና ግዴታ ነው። 3. መንግስት አቅም በፈቀደ መጠን ኪነጥበብንና ስፖርትን የማስፋፋት ግዴታ አለበት። 4. በእርቅና በግጭት አፈታት ረገድ ሀገሪቱ ያላትን ባህላዊ እሴቶች መጠበቅና የበለጠ ማጠናከር ያስፈልጋል። 5. የማህበረሰቡን በችግር ጊዜ የመረዳዳትና የመተሳሰብ፣ በባህላዊ ዝምድና የመተሳሰር፣ በደቦ ወይም በጋራ የመስራት ባህል መንከባከብና የበለጠ ማጠናከር ያስፈልጋል። አንቀጽ 88። የአካባቢ ደህንነት ጥበቃ ዓላማዎች። 1. መንግስት ሁሉም ኢትዮጵያዊ በንጹህና ጤናማ አካባቢ እንዲኖሩ ጥረት የማድረግ ኃላፊነት አለበት። 2. ማንኛውም የኢኮኖሚ ልማት ሥራ የአካባቢ ደህንነትን እንዳያናጋ ከፍተኛ ጥንቃቄ መደረግ አለበት። 3. የአካባቢ ደህንነትን የሚመለከቱ ፖሊሲዎችና ፕሮግራሞች በሚታቀዱበትና በሥራ ላይ በሚውሉበት ወቅት የሚመለከተውን ሕዝብ ማወያየትና ማሳተፍ ያስፈልጋል። 4. መንግስትና ዜጎች የአካባቢን ደህንነት የመጠበቅና የመንከባከብ ኃላፊነትና ግዴታ አለባቸው። ምዕራፍ 11። ልዩ ልዩ ድንጋጌዎች። አንቀጽ 89። ስለ አስቸኳይ ጊዜ አዋጅ። 1 እሃ የውጭ ወረራ ሲያጋጥም ወይም ሕገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የሕግ ማስከበር ስርዓት ለመቋቋም የማይቻል ሲሆን፣ ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የሕዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው። ለ የተፈጥሮ አደጋ ሲያጋጥም ወይም የሕዝብን ደህንነት አደጋ ላይ የሚጥል በሽታ ሲከሰት የክልል መስተዳድሮች በክልላቸው የአስቸኳይ ጊዜ አዋጅ ሊያውጁ ይችላሉ። ዝርዝሩ ክልሎች ይህን ሕገ መንግሥት መሰረት በማድረግ በሚያወጧቸው ሕገ መንግሥቶች ይወሰናል። 2. በዚህ አንቀጽ ንዑስ አንቀጽ 1 ሀ መሰረት የሚታወጅ አስቸኳይ ጊዜ አዋጅ። ሀ የሕዝብ ተወካዮች ምክር ቤት በሥራ ላይ ባለ ጊዜ የታወጀ ከሆነ በታወጀ በ48 ሰዓታት ውስጥ ለሕዝብ ተወካዮች ምክር ቤት መቅረብ አለበት። አዋጁ በሕዝብ ተወካዮች ምክር ቤት 2/3 ድምፅ ተቀባይነት ካላገኘ ወዲያውኑ ይሻራል። ለ ከላይ በንዑስ አንቀጽ ሀ ስር የተጠቀሰው እንደተጠበቀ ሆኖ የሕዝብ ተወካዮች ምክር ቤት በሥራ ላይ ባልሆነበት ወቅት የሚታወጅ የአስቸኳይ ጊዜ አዋጅ ለሕዝብ ተወካዮች ምክር ቤት መቅረብ ያለበት አዋጁ በታወጀ በ15 ቀናት ውስጥ ነው። 3. በሚኒስትሮች ምክር ቤት የተደነገገው የአስቸኳይ ጊዜ አዋጅ በምክር ቤቱ ተቀባይነት ካገኘ በኋላ ሊቆይ የሚችለው እስከ 6 ወራት ነው። የሕዝብ ተወካዮች ምክር ቤት በ2/3 ድምፅ አንድን የአስቸኳይ ጊዜ አዋጅ 6 ወር ከመሙላቱ በፊት በተደጋጋሚ እንዲታደስ ሊያደርግ ይችላል። 4 ሀ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ የሚኒስትሮች ምክር ቤት በሚያወጣቸው ደንቦች መሰረት የሀገርን ሰላምና ሕልውና፣ የሕዝብን ደህንነት፣ ሕግና ሥርዓትን የማስከበር ስልጣን ይኖረዋል። ለ የሚኒስትሮች ምክር ቤት ስልጣን በሕገ መንግሥቱ የተቀመጡትን ማናቸውንም ድንጋጌዎች የአስቸኳይ ጊዜ አዋጁን ለማወጅ ምክንያት የሆነውን ጉዳይ ለማስወገድ በሚያስችል ደረጃ እስከ ማገድ ሊደርስ ይችላል።
ሀ. ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆነው የውጭ ወረራ ካልሆነ በስተቀር የሚደነገገው የአስቸኳይ ጊዜ አዋጅ የሚቆይበት ጊዜ በወቅቱ በስልጣን ላይ ካለው መንግስት የሥራ ዘመን በላይ የሚያልፍ መሆን የለበትም። በአስቸኳይ ጊዜ አዋጁ ምክንያት ሀገራዊ ምርጫ ማካሄድና የስልጣን ዘመኑን የጨረሰውን መንግስት መተካት የማያስችል አስገዳጅ ሁኔታ ከተፈጠረ ላልተወሰነ ጊዜ የሚቆይና ሁሉን አቀፍ የሆነ ጊዜያዊ ባለአደራ መንግስት መቋቋም አለበት። ዝርዝሩ በሕግ ይወሰናል። 5. በሀገሪቱ የአስቸኳይ ጊዜ አዋጅ በሚታወጅበት ወቅት የሕገ መንግሥት ጉዳዮች አጣሪና ተርጓሚ ዋና ፍርድ ቤት የጉባኤ አባላት የአስቸኳይ ጊዜ አዋጁ አፈጻጸም መርማሪ ሆነው ይሰራሉ። 6. የሕገ መንግሥት ጉዳዮች አጣሪና ተርጓሚ ዋና ፍርድ ቤት የጉባኤ አባላት የአስቸኳይ ጊዜ አዋጁ የአፈጻጸም መርማሪ ሆነው ሲሰሩ የሚከተለው ስልጣንና ኃላፊነት ይኖራቸዋል። ሀ. በአስቸኳይ ጊዜ አዋጁ ምክንያት የታሰሩ ሰዎች ካሉ የታሰሩትን ግለሰቦች ስም ዝርዝር በአንድ ወር ጊዜ ውስጥ ይፋ ማድረግና የታሰሩበትን ምክንያት መግለጽ። ለ. በአስቸኳይ ጊዜ አዋጁ ወቅት የሚወሰዱት እርምጃዎች በማናቸውም ረገድ ኢሰብአዊ አለመሆናቸውን መቆጣጠርና መከታተል። ሀ. ማናቸውም ከአስቸኳይ ጊዜ አዋጁ ጋር በተያያዘ የተወሰደ እርምጃ ኢሰብአዊ መሆኑን ሲያምንበት ጠቅላይ ሚኒስትሩ ወይም የሚኒስትሮች ምክር ቤት እርምጃውን እንዲያስተካክል ሐሳብ መስጠት። መ. በአስቸኳይ ጊዜ አዋጁ ወቅት ኢሰብአዊ ድርጊት ሲፈጽሙ የተገኙ ሰዎች ካሉ ለፍርድ እንዲቀርቡ ማድረግ። ሰ. የአስቸኳይ ጊዜ አዋጁ እንዲቀጥል ለሕዝብ ተወካዮች ምክር ቤት ጥያቄ ሲቀርብ ያለውን አስተያየት ለምክር ቤቱ ማቅረብ። አንቀጽ 90። የፋይናንስ ወጪን በሚመለከት። 1. የፌዴራሉ መንግስትና ክልሎች በሕግ የተሰጧቸውን ኃላፊነቶችና ተግባሮች ለማከናወን የሚያስፈልጋቸውን ወጪ በየበኩላቸው ይሸፍናሉ። ሆኖም ማንኛውም ክልል በውክልና ለሚፈጽመው ተግባር የሚያስፈልገው ወጪ ሌላ ስምምነት ከሌለ በቀር ውክልናውን በሰጠው ወገን ይሸፈናል። 2. የፌዴራሉ መንግስት ለክልሎች ለአስቸኳይ ጊዜ እርዳታ፣ ለመልሶ ማቋቋምና ለልማት ማስፋፊያ ብድርም ሆነ እርዳታ ሊሰጥ ይችላል። የፌዴራሉ መንግስት በዚህ መልክ በሚሰጥ እርዳታም ሆነ ብድር ላይ ኦዲትና ቁጥጥር የማድረግ ስልጣን ይኖረዋል። 3. የኦዲት ሪፖርቱ ጉድለትን ወይም ብክነትን የሚያሳይ ከሆነ ጉድለቱን የፈጸመው አካል ተለይቶ በሕግ ተጠያቂ ይሆናል። አንቀጽ 91። የፋይናንስ ገቢን በሚመለከት። 1. የፌዴራሉ መንግስትና ክልሎች የሀገሪቱን የፌዴራል አደረጃጀት የተከተለ የገቢ ክፍፍል ያደርጋሉ። ዝርዝሩ በሕግ ይወሰናል። 2. የገቢ ክፍሉ ክልሎች በሂደት ከፌዴራሉ መንግስት የበጀት ድጎማ ነፃ ሆነው ራሳቸውን እንዲችሉ የሚያደርግ አሰራርን መከተል ይኖርበታል። አንቀጽ 92። የፌዴራል መንግስት የታክስ የግብርና ስልጣን። 1. የፌዴራል መንግስት በወጪና ገቢ የጉምሩክ ዕቃዎች ላይ የጉምሩክ ቀረጥ፣ ታክስ እና ሌሎች ክፍያዎችን ይጥላል፣ ይሰበስባል። 2. በአየር፣ በባቡር እና በባህር ትራንስፖርት ገቢዎች ላይ ታክስ ይጥላል፣ ይሰበስባል። 3. የፌዴራል መንግስት አካላት ከሚሰጧቸው ፈቃዶችና አገልግሎቶች የሚመነጩ ክፍያዎችን ይወስናል፣ ይሰበስባል። 4. የሞኖፖል ታክስ ይጥላል፣ ይሰበስባል። 5. የፌዴራል የቴምብር ሽያጭ ቀረጥ ይጥላል፣ ይሰበስባል። 6. በሎተሪ እና ሌሎች የዕድል ሙከራ ገቢዎች ላይ ታክስ ይጥላል፣ ይሰበስባል። 7. በፌዴራል መንግስት ባለቤትነት ስር በሆኑ የልማት ድርጅቶች ላይ የንግድ ትርፍ ግብር፣ የሥራ ግብር፣ የሽያጭና የኤክሳይዝ ታክስ ይጥላል፣ ይሰበስባል። 8. በፌዴራል መንግስትና በዓለም አቀፍ ድርጅቶች ተቀጣሪዎች ላይ የሥራ ግብር ይጥላል፣ ይሰበስባል። 9. በፌዴራል መንግስት ባለቤትነት ስር በሚገኙ ቤቶችና ሌሎች ንብረቶች ገቢ ላይ ግብር ይጥላል፣ ይሰበስባል፣ ኪራይ ይወስናል። አንቀጽ 93። የክልል መስተዳድሮች የታክስና የግብር ስልጣን። 1. ክልሎች በክልል መስተዳድር መስሪያ ቤቶችና በግል ድርጅት ተቀጣሪዎች ላይ የሥራ ግብር ይጥላሉ፣ ይሰበስባሉ። 2. የመሬት ሽያጭ ታክስ እና የመሬት መጠቀሚያ ክፍያ ይወስናሉ፣ ይሰበስባሉ። 3. በግል የሚያርሱና በህብረት ሥራ ማኅበራት በተደራጁ አርሶ አደሮች ላይ የእርሻ ግብር ይጥላሉ፣ ይሰበስባሉ።
4. በክልሉ በሚገኙ ግለሰብ ነጋዴዎች ላይ የንግድ ትርፍ ግብርና የሽያጭ ታክስ ይጥላሉ፣ ይሰበስባሉ። 5. በክልሉ ውስጥ በውሃ ላይ ከሚደረግ ትራንስፖርት በሚገኝ ገቢ ላይ ግብር ይጥላሉ፣ ይሰበስባሉ። 6. በክልል መስተዳድር በግል ባለቤትነት ስር ካሉ ቤቶችና ሌሎች ንብረቶች በሚገኝ ገቢ ላይ ግብር ይጥላሉ፣ ይሰበስባሉ። በባለቤትነታቸው ስር ባሉ ቤቶችና ሌሎች ንብረቶች ላይ ኪራይ ያስከፍላሉ። 7. በክልል መስተዳድር ባለቤትነት ስር በሚገኙ የልማት ድርጅቶች ላይ የንግድ ትርፍ፣ የሥራ ግብር፣ የሽያጭና ኤክሳይዝ ታክስ ይጥላሉ፣ ይሰበስባሉ። 8. በአንቀጽ 94 ንዑስ አንቀጽ 3 የተቀመጠው እንደተጠበቀ ሆኖ በማዕድን ሥራዎች ላይ የማዕድን ገቢ ግብር፣ የሮያሊቲና የመሬት ኪራይ ክፍያዎች ይጥላሉ፣ ይሰበስባሉ። 9. በክልል መስተዳድር አካላት ከሚሰጡ ፈቃዶችና አገልግሎቶች የሚመነጩ ክፍያዎችን ይወስናሉ፣ ይሰበስባሉ። 10. ከደን የሚገኝ የሮያሊቲ ክፍያ ይወስናሉ፣ ይሰበስባሉ። አንቀጽ 94። የጋራ የታክስና የግብር ስልጣን። 1. የፌዴራል መንግስትና ክልሎች በጋራ በሚያቋቁሟቸው የልማት ድርጅቶች ላይ የንግድ ትርፍ ግብር፣ የሥራ ግብር፣ የሽያጭና የኤክሳይዝ ታክስ በጋራ ይጥላሉ፣ ይሰበስባሉ። 2. በድርጅቶች የንግድ ትርፍ ላይ እና በባለ አክሲዮኖች የትርፍ ድርሻ ላይ ግብር እና የሽያጭ ታክስ በጋራ ይጥላሉ፣ ይሰበስባሉ። 3. በከፍተኛ የማዕድን ሥራዎችና በማናቸውም የፔትሮሊየምና የጋዝ ሥራዎች ላይ የገቢ ግብርና የሮያሊቲ ክፍያዎች በጋራ ይጥላሉ፣ ይሰበስባሉ። አንቀጽ 95። ተለይተው ስላልተሰጡ የታክስና የግብር ስልጣኖች። በዚህ ሕገ መንግሥት ተለይተው ያልተሰጡ ታክስና ግብር የመጣል ስልጣኖችን በሚመለከት የሕዝብ ተወካዮች ምክር ቤትና የፌዴሬሽኑ ምክር ቤት በጋራ ስብሰባ በ2/3 ድምፅ ይወስናሉ። አንቀጽ 96። የታክስና የግብር አጣጣል መርሆች። 1. የፌዴራሉ መንግስትና ክልሎች ታክስና ግብር በሚጥሉበት ጊዜ የሚጠየቀው ታክስ እና ግብር ከምንጩ ጋር የተያያዘና በአግባቡ ተጠንቶ የተወሰነ መሆኑን ማረጋገጥ አለባቸው። 2. የሚጣለው ታክስ ወይም ግብር ከከፋዩ ገቢ ጋር የተመጣጠነ፣ በመንግስትና በግብር ከፋዩ ህብረተሰብ መካከል የሚኖረውን መልካም ግንኙነት የማይጎዳ መሆኑ መረጋገጥ አለበት። 3. የመንግስት የታክስ እና የግብር አሰባሰብ መርህ ከጥቂቶች ከፍተኛ ገቢ በመሰብሰብ ላይ ሳይሆን የታክስ እና የግብር ከፋዮችን መጠን በማብዛት ላይ ያተኮረ ሊሆን ይገባዋል። 4. ለትርፍ የቆመ ድርጅት ካልሆነ በስተቀር ክልሎች በፌዴራሉ መንግስት ንብረት ላይ፣ የፌዴራሉ መንግስትም በክልሎች ንብረት ላይ ግብር ወይም ቀረጥ የማስከፈል ስልጣን አይኖራቸውም። ዝርዝሩ በሕግ ይወሰናል። አንቀጽ 97። ዋናው ኦዲተር። 1. ዋናው ኦዲተር በፕሬዝደንቱ አቅራቢነት በሕዝብ ተወካዮች ምክር ቤትና በፌዴሬሽኑ ምክር ቤት በጋራ ይሾማል። 2. ዋናው ኦዲተር የፌዴራሉን የሚኒስቴር እና ሌሎች መስሪያ ቤቶች ሂሳቦች በመቆጣጠር በሕዝብ ተወካዮች ምክር ቤት የተመደበው ዓመታዊ በጀት በበጀት ዓመቱ ለታቀዱት ሥራዎች በሚገባ መዋሉን መርምሮ ለምክር ቤቱ ሪፖርት ያደርጋል። 3. ዋናው ኦዲተር የመስሪያ ቤቱን በጀት በቀጥታ ለሕዝብ ተወካዮች ምክር ቤት አቅርቦ ያስጸድቃል። በምክር ቤቱ 3/4 ድምፅ ተቃውሞ ካልቀረበ በስተቀር የተጠየቀው በጀት ውድቅ አይሆንም። 4. የመስሪያ ቤቱ ተጠሪነት ለሕዝብ ተወካዮች ምክር ቤትና ለፌዴሬሽን ምክር ቤት በጋራ ነው። ስለ ሥራው አፈጻጸም በየጊዜው ለምክር ቤቶቹ ሪፖርት ያቀርባል። የሪፖርቱን ቅጂ ለሀገሪቱ ፕሬዝደንትም ይልካል። 5. የዋናው ኦዲተር ዝርዝር ተግባር በሕግ ይወሰናል። አንቀጽ 98። ብሔራዊ የምርጫና የሕዝብ ቆጠራ አስፈጻሚ ቦርድ። 1. በፌዴራልና በክልል የምርጫ ክልሎች ነፃና ትክክለኛ ምርጫ በገለልተኝነት እንዲካሄድ የሚያደርግና በየ10 ዓመቱ አንድ ጊዜ በሀገሪቱ የሕዝብ ቆጠራ የሚያካሂድ ብሔራዊ የምርጫና የሕዝብ ቆጠራ አስፈጻሚ ቦርድ ተቋቁሟል። 2. የቦርዱ ዓመታዊ በጀት በቀጥታ ለሕዝብ ተወካዮች ምክር ቤትና ለፌዴሬሽን ምክር ቤት ቀርቦ ይጸድቃል። በምክር ቤቶቹ 2/3 ድምፅ ተቃውሞ ካልቀረበበት በስተቀር የቀረበው የበጀት ጥያቄ ውድቅ አይደረግም።
3. የቦርዱ ተጠሪነት ለሕዝብ ተወካዮች ምክር ቤትና ለፌዴሬሽኑ ምክር ቤት በጋራ ነው። ስለ ስራው አፈጻጸም በየጊዜው ለምክር ቤቶቹ ሪፖርት ያቀርባል። የሪፖርቱን ቅጂ ለሀገሪቱ ፕሬዝደንት ይልካል። 4. የቦርዱ ዝርዝር ተግባር በሕግ ይወሰናል። አንቀጽ 99። የሕገ መንግሥት ማሻሻያ ሐሳብን ስለማመንጨት። 1. የሕገ መንግሥት ሐሳብ ለማመንጨት የሕዝብ ተወካዮች ምክር ቤትና የፌዴሬሽኑ ምክር ቤት በጋራ ወይም በተናጠል በ2/3 ድምፅ የደገፉት ከሆነ የሕገ መንግሥቱ የማሻሻያ ጥያቄ ለሚመለከታቸው ክፍሎች በአጀንዳነት ይቀርባል። አንቀጽ 100። ሕገ መንግሥቱን ስለማሻሻል። 1. በዚህ ሕገ መንግሥት ምዕራፍ 3 የተዘረዘሩት መብቶችና ነፃነቶች በሙሉ ይህ አንቀጽ እንዲሁም አንቀጽ 99 ሊሻሻሉ የሚችሉት በሚከተለው አኳኋን ብቻ ይሆናል። ሀ. የፌዴራሉ መንግሥት የሕዝብ ተወካዮች ምክር ቤት የቀረበውን ማሻሻያ በ3/4 ድምፅ ሲያጸድቀውና ለ. የፌዴሬሽኑ ምክር ቤት የቀረበውን ማሻሻያ በ3/4 ድምፅ ሲያጸድቀው ነው። 2. በዚህ አንቀጽ ንዑስ አንቀጽ 1 ከተዘረዘሩት ውጪ ያሉት የሕገ መንግሥቱ ድንጋጌዎች ሊሻሻሉ የሚችሉት በሚከተለው አኳኋን ብቻ ይሆናል። ሀ. የሕዝብ ተወካዮች ምክር ቤት የቀረበውን ማሻሻያ በ2/3 ድምፅ ሲያጸድቀውና ለ. የፌዴሬሽኑ ምክር ቤት የቀረበውን ማሻሻያ በ2/3 ድምፅ ሲያጸድቀው ነው። አንቀጽ 101። በግልጽ ያልተፈቀደን ወይም ያልተከለከለን መብት በተመለከተ። 1. ማንኛውም በዚህ ሕገ መንግሥት በመፍቀድም ሆነ በመከልከል ያልተጠቀሰ የመብት ጥያቄ ሲያጋጥም የሕዝብ ተወካዮች ምክር ቤትና የፌዴሬሽኑ ምክር ቤት በ2/3 ድምፅ በጋራ በጥያቄው ላይ ውሳኔ ይሰጣሉ። 2. በዚህ አንቀጽ ንዑስ አንቀጽ 1 ላይ በተደነገገው መሠረት ሁለቱ ምክር ቤቶች በጋራ የሚሰጡት ውሳኔ እንደ ጉዳዩ ክብደት ለቀረበው ጥያቄ ራሳቸው የመጨረሻ ውሳኔ ከመስጠት ጀምሮ ጉዳዩ በሕዝብ ውሳኔ እንዲወሰን እስከ ማድረግ የደረሰ ሊሆን ይችላል። ዝርዝሩ በሕግ ይወሰናል። አንቀጽ 102። የጾታ አገላለጽን በተመለከተ። በዚህ ሕገ መንግሥት ውስጥ በወንድ ጾታ የተደነገገው ሁሉ የሴትንም ጾታ ይጨምራል። አንቀጽ 103። የመጨረሻ ሕጋዊ ዕውቅና ስላለው ቅጂ። የዚህ ሕገ መንግሥት የአማርኛ ቅጂ የመጨረሻው ሕጋዊ ዕውቅና ያለው ሰነድ ነው። ስለተከታተሉን እናመሰግናለን። ስጦታ ከእስር ቤት በሚል ርዕስ በአንጋፋው ፖለቲከኛ በአቶ ልደቱ አያሌው የተጻፈውና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥት ላይ ያተኮረው መጽሐፍ ትረካ ቀጣይ ክፍል እንዲያገኙ ኦርቢት ሚዲያ አውትሌትን subscribe ማድረግዎንና የደወል ምልክቷን መጫን አይዘንጉ። በቀጣይ ክፍል እስክንገናኝ መልካም ጊዜ ተመኘን።